بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه. أما بعد، أيها الإخوة والأخوات الكرام في كل مكان وزمان، السلام عليكم ورحمة الله وبركاته. ይህ በተከታታይ እየተዘጋጀ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን ባብ አልመዋቂት የሚል ነው። ባቡል መዋቂት ስለ ቦታዎች እና ጊዜ የተቀመጡ የጊዜና የቦታ ገደብ ለሐጅ ወይንም ለሁጃጆች ስለተቀመጡ የጊዜና የቦታ ገደቦች እና መስመሮች ነው ዛሬ የምንማረው። አልመዋቂቱ ጀምዑ ሚቃት፣ መዋቂት ማለት ጀሚዑል ሚቃት ወቅት ከሚል የመጣ ነው። የጊዜ ገደብ ወይንም የቦታ ገደብ የሚል ነው። ወሂየ ዘማንያ ወመካንያ፣ ሚቃቶች የጊዜ ሚቃትና የቦታ ሚቃቶች አሉ። ፈዘማንየቱ አሽሁሩል ሐጅ፣ የጊዜ ገደብ እነዛ የሐጅ ወራቶች ተብለው የሚታወቁት ናቸው። አሸዋል ወዱልቃዕዳ ወዐሸር ሚን ዚልሒጃ፣ የጊዜ ገደቦች ወይንም ሚቃቶች አሽሩል ሐጅ የሚባሉት ሸዋል፣ ከሸዋል ጀምሮ ሐጅ መሄድ የሚፈልግ ሰው ኢሕራም ማድረግ ወይንም መነየት ይችላል። ወዱልቃዕዳ ከሸዋል ቀጥሎ ያለው ወር ነው። ወዐሸራ ሚን ዚልሒጃ እና 10ሩ የመጀመሪያዎቹ የሐጅ ወር ቀናቶች ማለት ነው። እነዚህ ናቸው የጊዜ ገደቦች። በእነዚህ ጊዜ የተገደበ ነው የሐጅ ጸሎት ወይንም ዒባዳ። ወልመካንያ የቦታ ጊዜያቶች ደግሞ ወይንም የቦታ ገደቦች ደግሞ ማ ዙኪረት ፊ ሃዘይኒ አልሐዲሰይኒ፣ ከዚህ በታች የሚከተሉት ሁለት ሐዲሶች ውስጥ የተጠቀሱ ቦታዎች ናቸው የተቀመጡት የቦታ ገደቦች። ወጁዕለት ሃዚህ ልመዋቂት ተዕዚመን ሊልበይት ልሐራም፣ እነዚህ የጊዜና የቦታ ገደቦች የተቀመጡት የበይት አልሐራምን የሐረምን ሑርመትና ቦታ ለመጠበቅ ነው። ወተክሪመን እና የሐረምንም ክብር ለመጠበቅ ነው። ሊያእቲ ኢለይህ ልሑጃጁ ወዝዋሩ ሚን ሃዚህ ልሑዱድ፣ ወደ ቤት አልሐራም የዒባዳን ጸሎት ወይንም ዒባዳ የሐረምን ወይንም የሐጅን ዒባዳ ሊፈጽሙ የሚመጡ ሰዎች በእነዚህ በተቀመጡት የጊዜ ገደቦችና የቦታ ድንበሮች እንዲመጡ ተፈልጎ ነው የተቀመጡት። ሙዓዚሚና ኻዲዒና ኻሺዒን፣ ወደ ቤት አልሐራም ለሐጅ ዒባዳ ሲመጡ ሙዓዚሚና አላህንና አላህ ያስቀመጠውን የሸሪዓ መስፈርቶችና ህግጋቶች ከፍ በማድረግ፣ ኻዲዒና ኻሺዒን ለአላህ በመተናነስና አላህን ሱብሓነሁ ወተዓላ በመተለቅ ወደ ቤት አልሐራም ለሐጅ እንዲመጡ የተቀመጡ ቦታዎች ናቸው። ወሊዛ ሐረመ ما ሐውለሁ ሚን ሰይድ፣ ለዚህ ነው በካዕባ አካባቢ ሰይድ ወይንም እደና ሐራም የሆነው። ወቀጥዑ ሸጀር፣ በዛ አካባቢ ያሉ አሽጃሮችን ወይንም እንጨቶችንም መቁረጥ ሐራም የሆነው። ሊአነ ፊ ዛሊከ ኢስቲኽፋፈን ቢሑርመቲሂ፣ ምክንያቱም በእሱ አካባቢ ማደን ወይንም በእሱ አካባቢ ያሉ አታክልቶችንና እንጨቶችን ለማስተካከልና ለማሳመር በስተቀረ መቁረጥ የቦታውን ታላቅነት የሚነካ ስለሆነ፣ ወሐጠን ሚን ከራመቲሂ የቦታውንም ክብር የሚነካ ስለሆነ አላህ ሱብሓነሁ ወተዓላ በዛ አካባቢ ያሉ ነገራቶችን በጠቅላላ መንካትን ሐራም አድርጓል።
በተለይ ለሁጃጆች ያንን ቦታ ለሚጠብቁ፣ ለሚንከባከቡ እንደ ስዑዲ መንግስትና ያንን ቦታ ለመጠበቅ ወይ በዛ አካባቢ የሚሰሩ ሰዎች በስነ ስርዓት የቦታውን ጽዳትና የቦታውን መልካምነት ለመጠበቅ ማድረግ ያለባቸው ነገር በሙሉ የተፈቀደ ነው። ግን ለሑጃጆች ወደዛ የሚመጡ በሚሊዮን የሚቆጠሩ ሰዎች ስለሆኑ ሁሉም በዛ አካባቢ የሆነ ነገር ቢቆርጥ፣ የሆነ ነገር ቢያነሳ፣ የሆነ እንስሳን ቢያድን ትልቅ የሆነ ፈሳድም ስለሚከሰት ነው። ከሕክማው አንዱም ይሄ ነው። والله سبحانه وتعالى جعله مثابة للناس وأمنا። ያንን ቦታ ሰዎች የሚመጡበትና ሁሌም አማን የሆነ ቦታ አላህ አድርጎታል። ورزق أهله من الثمرات لعلهم يشكرون። በዛ አካባቢ የሚኖሩ ያንን ቦታ የሚጠብቁ ህብረተሰቦችንም አላህ Subhanahu Wa Ta'ala ከእንደዛ አይነት ደረቅ ቦታ፣ ሰሃራ ቦታ አላህ የተለያዩ ፍራፍሬዎችንና አታክልቶችንም ረዝቋቸዋል። በዛ ርዝቁ ውስጥ ወደ ሐጅ የሚመጡ ሰዎችም ይሄንን ትምህርት እንዲወስዱ፣ ቆም ብለው እንዲያስቡ፣ اعتبار እንዲያደርጉ፣ እንዲያስተውሉም ይፈለጋል። በዚህ ደረቃማ በሆነ ቦታ፣ በእንደዚህ አይነት ሰሃራ ቦታ ላይ እንዴት አላህ Subhanahu Wa Ta'ala አረንጓዴ አታክልቶችን አምጥቶ ከዓለማችን ላይ ሰዎች እንደ ልብ አታክልቶችን የሚበሉበት፣ እንደ ልብ ርዝቅ ከግራና ቀኝ የሚፈስበት ቦታ እንዴት እንዳደረገው በማየት በአላህ ላይ እንዲወከሉ፣ ለርዝቃቸው እንዳይፈሩ። አላህ Subhanahu Wa Ta'ala እዛ ቦታ ኢብራሂም አራሷን ሳራ እና ልጇን እስማኤልን ይዞ ሲሄድ የሚጠጣ ውሃ እንኳን የሌለበት ቦታ ላይ ዛሬ አላህ Subhanahu Wa Ta'ala በዛ የሚኖሩትን ሰዎች በፔትሮልም ይሁን በተለያየ ማዕድን ካንበሻበሻቸው፣ ታዲያ አላህ Subhanahu Wa Ta'ala ውሃና ጅረቶች በሚፈስባቸው አካባቢ እንዴት ርዝቅን አያመጣም ብለው ሰው በአላህ ላይ ሊሸክክ ይችላል? ብዙ ትምህርቶች አሉት። ወደዛ ከመሄድ የሚገኙ ብዙ ትምህርቶች አሉ። ከነዛ ትምህርቶችም ውስጥ ማስተዋል ከሚገባም ነገርም ውስጥ አንዱ ይህ ነው። الحديث الأول የመጀመሪያው ሐዲስ በዚህ ርዕሰ ጉዳይ ወይንም መውዱዕ عن عبد الله بن عباس رضي الله عنهما أن رسول الله صلى الله عليه وسلم وقت لأهل المدينة ذا الحليفة ولأهل الشام الجحفة ولأهل نجد قرن المنازل ولأهل اليمن يلملم، وقال هن لهن ولمن أتى عليهن من غير أهلهن لمن أراد الحج أو العمرة، ومن كان دون ذلك فمن حيث أنشأ حتى أهل المكة من مكة. الحديث الأول የመጀመሪያው ሐዲስ عن عبد الله بن عباس ከአብዱላህ ኢብኑ አባስ رضي الله عنهما አላህ Subhanahu Wa Ta'ala የሁለቱንም ስራ አላህ ይውደድላቸውና أن رسول الله በእርግጥ የአላህ መልእክተኛ وقت لأهل المدينة ለመዲና ሰዎች ድንበር አበጁላቸው፣ የቦታ ገደብ አበጁላቸው። ሐረምን የኢባዳ የሐጅ ልብስ ሳይለብሱ ማለፍ የማይችሉትን ድንበር አበጁላቸው። ዘል ሑለይፋ የሚባልን ቦታ ድንበር አረጉላቸው። በመካና በመዲናና በዛ አካባቢ የሚመጡ ሰዎች በጠቅላላ ኢሕራም ያንን ሽርጥና ከላይ የሚጣለውን ወይ የሚለበሰውን አንሶላ የኢሕራም ልብስ ሳይለብሱ ዘል ሑለይፋ የሚባለውን ቦታ ማለፍ አይችሉም። ወለአህል ሻም ለሻም ሰዎች ደግሞ እና በሻም አካባቢ ሻም የሚባለው አሁን ሶሪያ፣ ፈለስጢን እነዛ አካባቢዎች ናቸው። ከዛ አካባቢ ለሚመጡ ሰዎች ደግሞ አልጁሕፋ ጁሕፋ የሚባልን ድንበር አበጁላቸው። ወለአህል ነጅድ ከነጅድ አካባቢ የሚመጡ ደግሞ ቀርንል መናዚል የሚባል ቦታ ድንበር አበጁላቸው። ወለአህል የመን ከየመን አካባቢ ለሚመጡና በዛ በኩል ለሚያልፉ ሰዎች በጠቅላላ ደግሞ የለምለም የሚባልን ቦታ ድንበር አበጁላቸው።
وقال ከዛ ነቢያችን እንዲህ አሉ፣ هن لهن እነዚህ ድንበሮች ለነዚህ ስማቸው ለተጠቀሰ ቦታዎችና በዛ ቦታ ለሚኖሩ ህብረተሰቦችና ولمن أتى عليهن በዛ በኩል አልፈው ወደ ሐረም ወይንም ወደ መካ ለኢባዳ ለሚመጡ ሰዎች በሙሉ ድንበር ነው አሉ። من غير أهلهن ከነዛ ቦታዎች ያልሆኑ በዛ ቦታ ለሚያልፉ ሰዎችም ጭምር ድንበር ነው። لمن أراد الحج ወደ ሐጅን ፈልጎ ሐጅን ነይቶ ለሚመጣ ሁሉ፣ أو العمرة ወይንም ዑምራንም ነይቶ ለሚመጣ፣ ومن كان دون ذلك ከዛ በታች ላለ፣ ከዛ ወደ መካ ላለ፣ ከዛ ውጭ ላልሆነ ደግሞ فمن حيث أنشأ የሱ ሐረም ወይንም ኢሕራም መልበሻ ድንበሩ ከሚነሳበት ቦታ ከቤቱ ይሆናል ማለት ነው። የመካ ሰዎች حتى أهل مكة من مكة የመካ ሰዎችም ከመካ ብለው ነቢያችን عليه الصلاة والسلام ተናግረዋል። الحديث الثاني ሁለተኛው ሐዲስ ደግሞ عن عبد الله ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: يهل أهل المدينة من ذي الحليفة وأهل الشام من الجحفة وأهل النجد من قرن المنازل. قال عبد الله: وبلغني أن رسول الله صلى الله عليه وسلم قال: ويهل أهل اليمن من يلملم. الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر ከዓብዱላህ ኢብኑ ዑመር رضي الله عنهما አላህ የሁለቱንም መልካም ስራ ይቀበልና የአባትና ልጅ ሁለቱም ሰሃቢ ስለሆኑ፣ أن رسول الله صلى الله عليه وسلم በእርግጥ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ውረድና قال እንዲህ አሉ አለ፣ يهل أهل المدينة من ذي الحليفة የመዲና ሰዎች ከዙል ሑለይፋ ኢህላል ወይንም ደግሞ ኢሕራምን ለብሰው ወደ መካ ለዒባዳ ለመሄድ ራሳቸውን ሐላል ያደርጋሉ። وأهل الشام من الجحفة ከሻም የሚመጡ ደግሞ ከጁሕፋ፣ وأهل نجد ከነጅድ የሚመጡ ደግሞ من قرن المنازل ቀርን المنازل ከሚባለው ቦታ። قال عبد الله አብዱላህ ከዛ እንዲህ አለ፣ وبلغني أن رسول الله صلى الله عليه وسلم ከነቢዩ عليه الصلاة والسلام በደረሰኝ አኽባርና ዜና መሰረት ويهل أهل اليمن የየመን ሰዎችም ኢሕራም ለብሰው ወይንም ለመግባት ይፈቀድላቸዋል من የለምለም የለምለም በሚባለው ድንበር። المعنى الإجمالي የእነዚህ ሁለት ሐዲሶች ጠቅላላ ትርጉም። አዎ፣ ወደ ጠቅላላ ትርጉሙ እንሄዳለን። ምክንያቱም ከዚህ ከጠቅላላው ትርጉም በፊት ያሉ ጽሁፎች በጠቅላላ የነዚህ ሁለት ሐዲሶች ወይንም ቅድም የጠቀስናቸው አሁን ላይ በደንብ የተቀመጡና ሁሉም ሰው የሚያውቃቸው በእነሱ ላይ ሰዎች ሲያልፉም እንግዲህ እነዚህ ቦታዎች የተቀመጡት በሁሉም አቅጣጫ ነው። በመካ ውስጥ ሰዎች ሊመጡባቸው በሚችሉ በመስመሮች በሙሉ ነው ነቢያችን አለይሂ ሰላቱ ወሰላም በአራቱም ማዕዘን ያስቀመጡት። በእነዚህ መካከል ወይ ከነሱ በላይ በአይሮፕላን ወይንም በእነሱ መካከል ባለ በወደብ በኩል ለሚመጣ ደግሞ በእነሱ ትክክል በሆነ ቦታ ላይ ነው ኢህራም የሚያደርገው። ዛሬ ላይ ከመታወቁ ከመለመዱ ብዛት ማንኛውም ወደ መካ የሚሄዱ አይሮፕላኖች በሙሉ የኢህራምን ቦታ ያውቃሉ። በኢህራም አካባቢ ሲደርሱ የተወሰኑ ደቂቃዎች ሲቀራቸው ለሰዎች ይነግሯቸዋል። ሁሉም ከቦታው ሲነሳ ለምሳሌ ከአውሮፓ፣ ከኢትዮጵያ፣ ከአፍሪካ፣ ከተለያየ ቦታ ሰዎች ወደ ሐጅ ሲሄዱ ኢህራማቸውን እዛው ኤርፖርት ውስጥ ቤታቸው ለብሰው ነው የሚሄዱት። ግን የሚነይቱትና ዒባዳቸው የሚጀምረው እነዚህ ቦታዎች፣ እነዚህ አሁን የተጠቀሱ ቦታዎች አቅጣጫቸው ላይ ሲደርሱ ነው። በታችም በመሬትም ይሁን በላይ በሚበሩ ነገሮችም ቢሄዱ እነሱ አቅጣጫ ላይ እዛ ድንበር ላይ ሲደርሱ መነየት ይጀምራል። ከዛ በኋላ ነው ዒባዳው የሚጀምረው። ከዛ በፊት ግን ኢህራሙ የሚለበሰው እዛ ቦታ ሲደርሱ ለመነየት እንዲያመች ለመዘጋጀት እንጂ ኢትዮጵያ ሆኖ ኢህራም የለበሰ ሰው ሐጁ ከኢትዮጵያ ጀመረ ማለት አይደለም። እንግሊዝ ወይ አሜሪካ ሆኖ ኢህራም የለበሰ ሰው የእሱ ሐጅ ከተነሳበት ቦታ ይጀምራል ማለት አይደለም። የሚጀምረው ያ ነቢያችን አለይሂ ሰላቱ ወሰላም ባስቀመጧቸው ድንበሮችና በነዛ ድንበሮች አቅጣጫና እኩል በሆኑ ቦታዎች ነው። እና ከዚህ በላይ አሁን ያሉት ዝርዝሮች፣ ያለፍናቸው ዝርዝሮች፣ ይሄን ኪታብ የሸርሕ የጻፈው ሰውዬ መዋቂት ያኒ የቦታ ድንበሮችን ካጠኑ ሰዎች አንዱ ስለሆነ በጣም ጥልቅ የሆነ እነዚህን ቦታዎች ዝርዝር የሚጠቅሱ ጥናቶች ናቸው። እነዚህ ጥናቶች ለኛ ብዙ የሚያስፈልጉን አይደለም። ምክንያቱም በደንብ ቦታቸው ስለሚታወቅ ብለን ነው ኢንሻአላሁ ተዓላ ጊዜውን ለመጠበቅ ወደ ማዕና አልኢጅማሊ የምናልፈው። አልማዕና አልኢጅማሊ የነዚህ ሁለት ሐዲሶች ጠቅላላ ትርጉም لهذا البيت الحرام التكريم والتعظيم والتقديس والإجلال። ለበይት አልሐራም ለመካ አልሙከረማ አላህ ስብሓነሁ ወተዓላ ኢሕራምን አበጅቶለታል። ሰዎች በተቀመጠ በሸሪያ የተቀመጠ የጸሎት ልብስ ሳይለብሱ በሸሪያው የተቀመጠውን የኢባዳ ድንበር ያንን ልብስ ለብሰው እንጂ ማለፍ እንዳይችሉ አድርጎ አላህ አስቀምጦለታል። ያንንም ያደረገው ሊተክሪም ቤተል ሐራምን ለክብሩን ለመግለጽ ነው። ወተዕዚም ታላቅነቱንም ለመግለጽ፣ ወተቅዲስ ንጽህናውንም ጥራቱንም ከሽርክና በውስጡ ከማሻረክ የጠራ ቦታ የአላህ ሱብሓነሁ ወተዓላ ቤት መሆኑንም ለመግለጽ ነው። ወልኢጅላልና የዛንም ቦታ ሀያልነትና ታላቅነት ለመግለጽ ነው። ወሚን ዛሊከ አን ጁዒለ ለሁ ሑዱድ፣ ያንን ለመግለጽ አላህ ሱብሓነሁ ወተዓላ ወደዛ የሚገባ ሰው ሊያልፈው የማይችለው በሸሪዓ የተደነገገ ድንበር አስቀመጠለት። ላ የተጃወዙሃ ቃሲዱሁ፣ ለሐጅ ለኢባዳ የሚሄድ ሰው ያ በሸሪዓ የተቀመጠውን ልብስ ሳይለብስና ሳይነይት ማለፍ አይችልም። ቢሐጅ አው ዑምራ፣ ወይ ለሐጅ ወይ ለዑምራ የሚሄድ ሰው ኢላ ወቀድ አሕረመ ወአታ ፊሃ ሊኹሹዕን ወኹዱዕ፣ እዛ ቦታ ላይ ሲደርስ ኢሕራም አድርጎ የኢሕራም ልብስ ለብሶ እንደዚሁም ለአላህ ተናንሶ ሐጅንና ወይንም ሐጅና ዑምራን ወይንም ሐጅ ወይ ዑምራን ነይቶ እንጂ ማለፍ አይችልም። ወተቅዲስ ወኢጅላል ዒባደቱ ሊላሂ ወእሕትራመን ሊሃዛ ልበይት አልሙጠሀር። ይህ ሁሉ የሚደረገው አላህን ሱብሓነሁ ወተዓላ ለማወደስና አላህን ሀያልነት ለማሳየት ነው። ዒባደቱ ሊላህ አላህን ለመገዛት፣ ወእሕትራመን ሊሃዛ ልበይት አልሙጠሀር፣ ይህ ከሁሉ የሐራም ተግባሮች የተጥራራን ቤት ለማተለቅና የተጥራራ መሆኑንም ለማሳየት ነው። ወሚን ረሕመቲላሂ ቢኸልቂሂ አነሁ ለም የጅዐል ለሁም ሚቃተን ዋሂዳ። አላህ ሱብሓነሁ ወተዓላ በኸልቁ ላይ ባለው ርህራሄ ምክንያት ለሁሉም ሰዎች አንድ የቦታ ድንበር አላበጀላቸው ወይንም ያንን የተቀመጠውን የቦታ ድንበር በሱ በኩል እንጂ በሱ አቅጣጫ ማለፍ አይቻልም ብሎ አላህ ሱብሓነሁ ወተዓላ አልደነገገም። እንደዛ ቢሆን ኖሮ ከዓለም ዙሪያ የሚመጡ ሰዎች የግድ አይሮፕላንም የተቀመጠው ከተቀመጠው አየር ወርዶ፣ በመርከብም የመጣው፣ በእግርም የመጣው፣ በቅምጥም በከብትም የመጣው በዛ ቦታ እንጂ ማለፍ አይችልም ነበር። ግን አላህ ሱብሓነሁ ወተዓላ ወሚን ረሕመቲሂ ፊ ኢሕዳ ጂሃቲሂ በል ጀዐለ ሊኩል ጂሀቲን መሕረመን፣ በአንድ በኩል ብቻ አላደረገም፣ በየሁሉም አቅጣጫው ድንበር አበጀለት። ኢሕራም አንድ ሰው ሊነይትበት የሚችልበት ድንበር አላህ ሱብሓነሁ ወተዓላ አበጀለት። ወሚቃተን እና ቦታ ድንበር አበጀለት። ሊአላ ተልሐቁሁም ልመሸቃ ቢቀስድህም ሚቃተን ለይሰ ፊ ጠሪቅህም፣ ሰዎች በሚመጡበት አካባቢ የሚነይቱበት ድንበርና ቦታ አጥተው እንዳይጨነቁ፣ እንዳይሰቃዩ፣ መከራ እንዳያጋጥማቸው ነው አላህ Subhanahu Wa Ta'ala ይሄን ያደረገው። Hatta ጀዐለ ሚቃተን ሚን ዳሪሂ ዱነ አልመዋቂት፣ ከነዚህ ቦታዎች ውስጥ ላሉትን ደግሞ አላህ Subhanahu Wa Ta'ala የኢህራም ቦታቸውን ከቤቶቻቸው አደረገላቸው። በነዛ ድንበር ውስጥ ላሉ ማለት ነው። ከነዛ ድንበር ውጭ ላሉ እነዚህም ቦታ ኢህራም ሳይለብሱ ሳይነይቱ ማለፍ አይችሉም። ግን በድንበር ውስጥ ላሉ፣ በመካ ውስጥ ላሉ፣ በዛ አካባቢ ላሉ ደግሞ ከቤቶቻቸው እንዲነይቱ አላህ Subhanahu Wa Ta'ala ፈቀደላቸው። መካነሁ الذي هو فيه حتى أهل المكة يحرمون بالحج من مكة፣ የመካ ሰዎችም ሐጅን ከቤቶቻቸው ነው የሚነይቱት። ፈላ የልዘሙሁም الخروج፣ ከመካ ሄደው እዛ ሚቃት ላይ ታህሪም ማድረግ አያስገድዳቸውም። ኢለል ሒል ከፊዕልህም ቢልዑምራ፣ ለዑምራ እንደሚያደርጉት፣ ለዑምራ እንደዛ ነው የሚያደርጉት። ከመካ ወጥተው እዛ ሕዱድ ወይ ደግሞ የተቀመጠው አንዱ የተቀመጠው ሚቃት ጋር ሄደው ነው መሐረም ያለባቸው። ግን ለሐጅ ግን ከቤቶቻቸው እንዲሐርሙ አላህ Subhanahu Wa Ta'ala ፈቅዶላቸዋል። ማ ዩኸዙ ሚን አልሐዲስ፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ ጀዐለ هذه الأمكنة المذكورة مواقيت لا يحل لمن أراد نسكا تجاوزها بدون إحرام። በመጀመሪያ አላህ Subhanahu Wa Ta'ala በነብዩ አለይሂ ሰላቱ ወሰላም ሙሐመድ በኩል ለሐጅ የጊዜ ገደብና የቦታ ገደብ ወይ ድንበር አበጀለት። አልመስኩራ እነዚህ ቦታዎች ደግሞ እና ጊዜዎችም በዚህ ሐዲስ ውስጥ የተጠቀሱ ናቸው። ላ የሂሉ ሊመን አራደ ኑሱከን፣ ለሐጅ ወይንም የሐጅን ስነ ስርዓቶች ለማሟላት ለሚሄድ ሰው አይበቃለትም እነዚህን ቦታዎች እነዚህን ድንበሮች ማለፍ። ተጃውዙሃ ቢዱኒ ኢሕራም፣ ኢሕራም ሳይለብስና ሳይነይት ራሱን ለአላህ ሳያተናንስ እነዚህን ቦታዎች አልፎ መሄድ አይበቃለትም። ሁለተኛ አነ ሚቃት ሚን ዱን ልመዋቂት ሚን መካን አለዚ ሁወ ሳኪኑን ፊሂ፣ ከነዚህ ድንበሮች ውስጥ ላለ ሰው ከሚኖርበት ቦታ ነው ኢሕራም የሚያደርገው፣ ተፈቅዶለታል። የግድ ወደ ውጭ ሄዶ እነዚህ ድንበሮች ላይ ኢሕራም ማድረግ አይገደድም። ሶስተኛ አነ ሚቃት አህለ መካ ሚንሃ ወሃዛ ፊል ሐጅ፣ የመካ ሰዎች ድንበር ከዛው ከመካ ውስጥ ነው በሐጅ ላይ። ዑምራ ግን ወደ ሚቃት መሄድ ይኖርባቸዋል። እዛ አንድ ቅርብ አለ መስጂዱል ዓኢሻ የሚባል ቦታ፣ እዛ ሄደው ነው ዑምራ የሚያደርጉት። ወይንም መካ ለስራም የሚኖሩ ይሁን ለዚያራ ሄደው እዛ ያሉ ሰዎች እዛ ከሆነ ያሉት የሚኖሩት ሙቂም ከሆኑ ለሐጅ ከቦታቸው ነው። ለዑምራ ግን እዛ ቦታ መሄድ ይጠበቅባቸዋል። አማ العمرة فلا بد من الخروج إلى الحل፣ ዑምራ ግን የግድ መውጣት ይኖርባቸዋል። وهو قول الجمهور፣ ይህ የጀምሁር ዑለማ ራእይና አረዳድ ነው በደረሳቸው ነስ መሰረት። ومنهم الأئمة الأربعة፣ ከነዚህ ጀምሁር ዑለማዎች ውስጥ አራቱ የፊቅህ ሊቃኖችም አሉበት። وقال المحب الطبري لا أعلم أحدا جعل مكة ميقاتا للعمرة፣ ከታላላቅ ዑለማዎች ውስጥ አንድም በኡምራ ላይ ለመካ ሰዎች ዑምራቸውን ከቤቶቻቸው ወይ ከመካ ውስጥ እንዲነይቱ የፈቀደና ይቻላል ያለ ማንንም አላውቅም ይላል። ሁሉም የተስማሙበት ነው ለዑምራ።
Okay. وقال المحب الطبري: لا أعلم أحدا جعل مكة ميقاتا للعمرة። ማንም መካን የኡምራ ንያ የሚነየትበት ወይንም ደግሞ ሚቃት ያደረገ አንድም ከታላላቅ ዑለማዎች አንድንም አላውቅም ይላል። ስለዚህ ሁሉም የተስማሙበት ነው ማለቱ ነው። وقصة عائشة مشهورة ثابتة فلا يقاومها مفهوم الحديث። የአኢሻ ቂሳ የታወቀ ነው። አራተኛ፣ يدل قوله ممن أراد الحج والعمرة أن من أراد دخول مكة لغير حج أو عمرة بل لتجارة أو زيارة قريب ونحوه أنه لا يجب عليه الإحرام። በሐዲሱ ላይ እንደተገለጸው ممن أراد الحج والعمرة የሚለው ማለት ነው። ሐጅና ኡምራን ነይቶ ወይ ፈልጎ ለሚመጣ ማለቱ أن من أراد دخول مكة لغير حج፣ ወደ መካ ለሐጅ ዒባዳ ላልሆነ ለሌላ ጉዳይ መግባት ለፈለገ ሰው ወይንም ለሐጅ ወይ ለኡምራ ካልሆነ بل للتجارة ለንግድ أو زيارة قريب ونحوه ዘመድን ለመዘየርና ለመሳሰሉ ጉዳዮች ለሚገቡ ሰዎች أنه لا يجب عليه الإحرام፣ ኢሕራም ግድ አይደለም፣ መነየት ግድ እንደማይሆንበት ነው ሐዲሱ የሚያሳየው። ثم إن تجدد له عزم على الإحرام أحرم من حيث عزم على أداء النسك ولو داخل المواقيت أو من مكة في الحج. ثم إن تجدد له عزم على الإحرام፣ አንድ ሰው ለሌላ ጉዳይ ወደዛ ገብቶ ከዛ ኢሕራም ማድረግ ቢፈልግ፣ ዑምራ ማድረግ ቢፈልግ أحرم من حيث عزم على أداء النسك ولو داخل المواقيت፣ ከአለበት ቦታ ይነይታል ማለት ነው። داخل المواقيت ውስጥ ካለ፣ እነዛ የመዋቂት ድንበሮች ውስጥ ካለ፣ أو من مكة في الحج፣ ለሐጅ ከሆነ ከመካ ውስጥ አንድ ሰው ለቲጃራ ወይ ለተለያዩ ስራ ሄዶ ከዛ በኋላ የሐጅ ጊዜ ደርሶበት ሐጅ ማድረግ ቢፈልግ ከዛው ነው የሚነይተው ማለት ነው። وفي هذه المسألة خلاف بين العلماء፣ በዚህ ጉዳይ ላይ በዑለማዎች መካከል የተለያየ ራእይና ሐሳብ ወይንም አረዳድ አለ። ويأتي تحقيقه قريبا إن شاء الله تعالى፣ የነዚህ ራእዮች ዝርዝር ይመጣል በኋላ ላይ ኢንሻአላህ። رحمة من الله تعالى بخلقه حيث جعل لكل جهة ميقاتا። አላህ سبحانه وتعالى በኸልቁ ካለው ርህራሄ ብዛት ለእያንዳንዱ ሰው በሚመጣበት መስመር ላይ መነየቻ ድንበር አበጀለት። يكون في طريق سالكه إلى مكة سواء أكان من أهل تلك الجهة أم لا፣ በዛ በኩል ያሉ ሰዎች የሚሆኑ በዛ በኩል አልፈውም ለሚመጡ ሰዎች አላህ سبحانه وتعالى በሚያልፉበት ቦታ ሚቃት አደረገላቸው እንዲነይቱ አላህ سبحانه وتعالى ፈቅዶላቸዋል። ولو جعل الميقات في جهة واحدة لشق على من لم يأت منه مشقة كبيرة። በአንድ ቦታ ብቻ ቢሆን ኖሮ ይሄ ሚቃት ወይንም የተቀመጠው የመነየቻ ድንበር በዛ በኩል ለማይመጡ ሰዎች በጣም ትልቅ የሆነ መከራ ይሆንባቸው ነበር። ስድስተኛ፣ في تقدير النبي صلى الله عليه وسلم هذه المواقيت وتحديدها معجزة من معجزاته الدالة على صدق نبوته። ነቢያችን عليه الصلاة والسلام እነዚህን ቦታዎች እና አቅጣጫዎች በዚህ መልኩ መጥቀሱ ከተሰጡት ተአምራቶች አንዱ ነው። من معجزات دالة على صدق نبوته፣ የአላህ መልእክተኛ መሆናቸውንም የሚያሳይ ነው። በኋላ ላይ የመጡ ጥናቶች ብዙ ያሳዩት ነገር አለ፣ የነዚህ ቦታ አቀማመጥ ማለት ነው። فقد حددها ووقتها وأهلها لم يسلموا إشعارا منه بأن أهل تلك الجهات سيسلمون ويحجون ويحرمون منها وقد كان لله الحمد والمنة።
ፈቀድ ሀደደሃ ነቢያችን አለይሂ ሰላቱ ወሰላም ከይሄ ቦታ ይሄ የእሳቸው የቦታዎችን በዚህ መልኩ የመወሰን ተአምር አንዱ በዛ ቦታ ያሉ ሰዎች እሳቸው የጠቀሱበት ቦታ ያሉ ሰዎች በሙሉ ሙስሊም አልነበሩ። ነቢያችን አለይሂ ሰላቱ ወሰላም እነዚህ ሚቃቶች ሲገልጹ ማለት ነው። እነዛ ሰዎች እንደሚሰልሙ አላህ Subhanahu Wa Ta'ala ስላሳያቸው ስለፈቀደ ነው እሳቸውን ያንን ትዕዛዝ እንዲፈጽሙ ያደረጋቸው። እና ሐቂቃውም እንደዛ ነው የሆነው። ፈቀድ ሀደደሃ ወወቀተሃ ወአህሉሃ ለም ዩስሊሙ አልሰለሙም ነበር። ኢሽዓረን ሚንሁ ቢአነ አህለ ትልከል ጂሃ ሰየስሊሙን በዛ ውስጥ ያለው መልእክት እዚህ እነዚህ የተጠቀሱት ቦታ ውስጥ የሚኖሩ ህብረተሰቦች ይሰልማሉ የሚል መልእክት በውስጡ ነበረ። ወይሑጁነ ወደ ሐጅም ይሄዳሉ። ወዩሕሪሙነ ሚንሃ በተቀመጠላቸው ድንበር ላይ ነይተው ወይንም ኢሕራም አድርገው ይሄዳሉ የሚለውን ነቢያችን አለይሂ ሰላቱ ወሰላም እነዚህ ሰዎች ከመስለማቸው በፊት ነበር የተናገሩት። ወቀድ ካነ እሳቸውም እንዳሉት ሆነ። ወሊላሂ አልሐምዱ ወልሚና አላህ Subhanahu Wa Ta'ala ምስጋና ይገባው። ሰባተኛ ተዕዚሙ ሀዘል በይት ወተቅዲሱሁ። ከዚህ ሐዲስ ውስጥ የምንማረው አላህ Subhanahu Wa Ta'ala ይህንን በይት ቤተላሂል ሐራምን እንዴት እንዳተለቀው እንዴት እንዳከበረው። ኢዝ ጀዐለ ለሁ ሀዘል አልሑማ አለዚ ላ የተጃወዙሁ ሚን ቀሰደሁ ቢኑሱክ። እንደዚህ አላህ Subhanahu Wa Ta'ala ጋሻ የሆነ ድንበርን ያበጀለት። ለዒባዳ የሚሄድ ሰው እነዚህን ድንበሮች ፈጽሞ አያልፍም ከዒባዳ ሳይነይት በፊት። ኢላ ወጃአ ሚንሁ ሙዐዝመን እዛ ቦታ ላይ ሲደርስ ከዓለም ዙሪያ የሚመጣ ሰው ያ የተቀመጠው ድንበር ላይ ሲደርስ ለአላህ ሳይተናነስ ዒባዳ ሳይነይት ለዒባዳ የመጣ ማለት ነው ወደ ውስጥ መግባት አይችልም። ሙክሪመን ኻሺዐን ያንን ቤትና የቤቱ ባለቤት የሆነውን አላህን በማክበርና ለአላህ በመተናነስ ኻዲዐን ቢሃዚሂ الهيئة الخاصة ሸሪዓ ባስቀመጠው ለየት ባለ መንገድ ማለት ነው። በአለባበስ ራሱ ሰው የለመደውን የቅንጦት ልብሱን አስቀምጦ ሽርጥና ፎጣ በመልበስ እንጂ እንዳያልፈው አድርጎ አላህ አስቀመጠ። ይህም ነው እየተከሰተ ያለው። ይሄም ከነቢያችን አለይሂ ሰላቱ ወሰላም ተአምር አንዱ ነው። اختلاف العلماء أجمع العلماء على مشروعية الإحرام لمن أراد دخول الحرم سواء أكان دخوله للنسك أم غيره. اختلاف العلماء የዑለማዎች اختلاف ወይንም የተለያየ ራእይ በዚህ ጉዳይ ላይ أجمع العلماء على مشروعية الإحرام ዑለማዎች በሙሉ ተስማምተዋል። مشروعية الإحرام ኢሕራም መሽሩዕ እንደሆነ ዒባዳዊ ተግባር እንደሆነ እና ግድ እንደሆነ لمن أراد دخول الحرم ወደ ሐረም ውስጥ ለዒባዳ መግባት ለሚፈልግ ሰው سواء أكان دخوله للنسك أم غيره ወደዛ የሚገባው ለዒባዳም ይሁን ወይ ለሌላ ጉዳይ። وأجمعوا على وجوب الإحرام لمن أراد دخوله للنسك ወደዛ ለሚገባ ሰው በጠቅላላ ኢሕራም መልበስ የሚበቃ መሆኑን ሙሉ በሙሉ ተስማምተውበታል። ግን ግዴታ ነው ወይ በሚለው ላይ ግን ለኢባዳ በሚገባ ሰው ላይ ግዴታ ነው። ግን ለሌላ ጉዳይ የሚገባ ሰው ግን የራሱን ልብስ ለብሶ መግባት ይችላል። ከፈለገ ግን ኢሕራምም ለብሶ መግባት ይችላል። واختلفوا في وجوبه على من أراد الدخول لغير نسك ለኢባዳ ሳይሆን ለሌላ ጉዳይ ወደዚህ ይህንን ድንበር ለሚያልፍ ሰው የግድ መነየትና ኢህራም መልበስ አለበት ወይ የለበትም በሚለው ላይ ዑለማዎች የተለያየ አረዳድ አላቸው። ከድኹሊሂ ሊቲጃረቲን አው ሰከኒን አው ገይረ ዛሊከ እዛ ለመኖር ወይንም ለስራ ለሚገባ ሰው ኢህራም ለብሶ ነው መግባት ያለበት ወይንስ ዝም ብሎ በራሱ ልብስ ሳይነይት መግባት ይችላል በሚለው ላይ اختلاف አለው። فذهب الأئمة الثلاثة ሶስቱ ታላላቅ የፍቅህ ሊቆች አቡ ሐኒፋ ወማሊክ ወአህመድ إلى وجوب الإحرام على من دخله ይላሉ። በምንም ጉዳይ ይሁን እነዚህን ድንበሮች አንድ ሰው ማለፍ አይችልም ኢህራም አድርጎ እንጂ ይላሉ። سواء أكان لنسك ለኢባዳም ይምጣ ለሐጅም ይምጣ ለዑምራም ይምጣ أم غيره ወይንም ለሌላ ጉዳይ እነዚህን ድንበሮች ካለ ኢህራም ማለፍ አይችልም። مستدلين بقوله صلى الله عليه وسلم ለዚህ ያቀረቡት ሸሪዓዊ ማስረጃ ደግሞ في مكة إنها ነቢያችን عليه الصلاة والسلام ስለ መካ ሲገልጹና ሲናገሩ إنها حرام بحرمة الله إلى يوم القيامة ብለዋል። መካ ካለ ኢሕራም መግባት በሁሉም ሰው ላይ ሐራም ነው። አላህ ሐራም ያደረገው ነው። إلى يوم القيامة እስከ ቅያማ ድረስ። لم تحل لأحد قبلي ከኔ በፊት ለማንም ሐላል አልሆነችም። ولا تحل لأحد بعدي ከኔ በኋላም ለማንም ሐላል አትሆንም ለኢባዳ እንጂ ወደዛ ውስጥ መግባት በኢሕራም እንጂ። وإنما أحلت لي ساعة من نهار ለእኔ አንድ ጊዜ ብቻ ለአንድ ሰዓት ሐላል ሆናልኛለች። ያን ጊዜ በጦር ልብስ የገቡ ጊዜ ማለት ነው። ثم عادت كحرمتها بالأمس ከዛች ከአንድ ሰዓት መካን ከፍተው ከገቡበት ሰዓት በኋላ ወደ ዱሮዋ ተመልሳለች። ስለዚህ ወደ መካ የሚገባ ሰው ለስራም ሊሄድ ይችላል፣ ለተለያየ ጉዳይ ሊሄድ ይችላል። ግን እነዛን ድንበሮች ማለፍ የሚችለው በኢሕራም እና ኢባዳ ነይቶ ነው። በመጀመሪያ ከኢባዳው በኋላ እዛ የፈለገውን ነገር መስራት ይችላል። ይሄንን ነው እንደ ማስረጃ ያቀረቡት። واستدلوا بحديث ابن عباس عند البيهقي በይሀቂ በዘገበው ከኢብኑ አባስ በዘገበው ሐዲስም ደሊል አቅርበዋል። ይህንንም ሐዲስ بلفظ لا يدخل أحد مكة إلا محرما ይላል። ኢብኑ አባስ በዘገበው ሐዲስ በይሀቂ በአወጣው ሐዲስ ላይ لا يدخل أحد مكة ማንም ሰው እነዛ የተቀመጡትን የኢባዳ ድንበሮች ማለፍ አይችልም ወይ ወደ መካ መግባት አይችልም إلا محرما ዒባዳ ነይቶ በኢሕራም ቢሆን እንጂ የሚለው ነው። قال ابن حجر ኢብኑ ሐጀር ይህንን ሐዲስ ሲያስተነትን እንዲህ አለ፣ إسناده جيد የዚህ ሐዲስ ኢስናድ ጥሩ ነው። وذهب الإمام الشافعي في المشهور عنه ኢማሙ ሻፊዒ ደግሞ ከሳቸው በሚታወቀው ፈትዋቸውና ራእያቸው إلى جواز الدخول بلا إحرام لمن لم يريد الحج أو العمرة ኢማሙ ሻፊዒ ይላሉ ለሐጅና ለኡምራ ካልሆነ ኢሕራም ሳያደርግ መግባት እንደሚችል መግለጻቸው ተጠቅሷል። وهو مذهب الظاهرية የዛሂሪያዎች መዝሀብ ይሄ ነው። ونصره ابن حزم ኢብኑ ሐዝምም ይሄንን ራእይ ይደግፋል። في المحلى وهو رواية عن الإمام أحمد اختارها شيخ الإسلام ابن تيمية وأبو الوفاء እነዚህ ሰዎች በጠቅላላ ይሄንን ራእይ ይደግፋሉ። بن العقيل قال ابن المفلح في الفروع وهي ظاهرة ይላሉ። ማለት ለሐጅና ለኡምራ ካልሆነ ኢሕራም ማድረግ ግድ አይደለም የሚለውን ራእይ ነው የሚደግፉት። واستدلوا على ذلك እነሱ ደግሞ ለዚህ ራእያቸውና አረዳዳቸው ያቀረቡት ደሊልና ማስረጃ بقوله في هذا الحديث ممن أراد الحج والعمرة የሚለውን ነው እንደ ማስረጃ ያቀረቡት። በሐዲስ ውስጥ እንደተጠቀሰው لمن أراد الحج والعمرة ነው የሚለው፣ ሐጅና ዑምራን ለፈለገ ይላል። ስለዚህ ሐጅና ዑምራን ላልፈለገ ግን ኢሕራም ማድረግ ግድ አይለውም ማለት ነው ይላሉ። وأجابوا عن الدليل الأول للموجبين بأن الحديث ليس له دخل في الإحرام የመጀመሪያዎቹን ሰዎች ማስረጃ ሲያስተነትኑና ሲያስተባብሉ ምን አሉ? بأن الحديث እነሱ እንደ ማስረጃ ያቀረቡት ሐዲስ አሉ ليس له دخل في الإحرام ስለ ኢሕራም የሚናገር አይደለም፣ በኢሕራም ጉዳይ ላይ አያገባውም ሐዲሱ አሉ። وإنما هو في تحريم القتال في مكة ያ ሐዲስ የሚናገረው በመካ ውስጥ ስለ መታገል ስለ ትግልና ጦርነት ነው። ያው ነቢያችን عليه الصلاة والسلام ለእኔ ለአንድ ሰዓት ተፈቅዳልኛለች ያሉት ያ የጦርነት ወይንም የጦር ልብስ ለብሰው ለትግል የገቡበት ነው። ስለዚህ ያ ሐዲስ የሚናገረው በመካ ውስጥ ጦርነት ማንሳት መዋጋት እንደማይቻል እንጂ ስለ ኢሕራምና ኢባዳ አይደለም ይላሉ። وأجابوا عن حديث ابن عباس ስለ የኢብኑ አባስን ሐዲስ እነዛኞቹ እንደማስረጃ ያቀረቡትን ሐዲስ ሲያስተነትኑ ደግሞ بأنه موقوف من طريق البيهقي ولا يحتج به فيما عداها من الطرق ይላሉ። ያ በበይሐቂ በኩል የመጣ ብቻ ነው። ስለዚህ በሌሎች በኩል የመጡ ሀዲሶችን ሊቋቋም ወይንም በሱ ሌሎችን ማስተባበል አይቻልም። ወልመውቁፉ ለይሰ ቢሑጃ፣ በአንድ በኩል ብቻ የመጣ ሀዲስ ደግሞ ሑጃ አይሆንም፣ ማለት ጠንካራ የሆነ ማስረጃ አይሆንም፣ በተለያየ በኩል የሚደግፈው ሌላ ራእይ ካልመጣ በስተቀር። ወለም ዩጅብ አላህ አልሐጀ ወልዑምረተ ኢላ መረተን ዋሂዳ ፊል ዑምር ወልአስሉ በራአቱ ዚማ ኢላ ቢደሊልን ሙጂብ ይላሉ። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ሐጅና ዑምራን በእድሜ ልክ አንድ ጊዜ ብቻ ነው በሰዎች ላይ ዋጅብ ያደረገው። ከዛ በኋላ ግን ሰዎች ወደ መካ ሲገቡ የግድ ኢህራም ማድረግ የለባቸውም። ለተለያየ ጉዳይ መግባት ይችላሉ። የግድ መሆን አለበት ካልን ደግሞ ወልአስሉ በራአቱ ዚማ፣ አስል መሰረቱ ሁሉ ነገር የተፈቀደ መሆኑን ነው። ያልተፈቀደ መሆኑን የሚገልጽ ደሊል እስኪመጣ ድረስ በፊቅህ አገላለጽ መሰረት ሁሉ ነገር ሐላል ነው፣ ሐራም የሚል ደሊል እስኪመጣ ድረስ፣ ሁሉ ነገር የተፈቀደ ነው፣ አይፈቀድም የሚል ማስረጃ እስኪመጣ ድረስ። ስለዚህ የሆነ ሰው ይሄ ነገር ለመፈቀዱ ማስረጃ አምጣ ብሎ መጠየቅ ትክክል አይደለም። አይፈቀድም የሚለው ሰውዬ ላለመፈቀዱ ማስረጃ የሚያመጣው፣ ምክንያቱም አስል ሁሉ ነገር አላህ Subhanahu Wa Ta'ala ሙባህ አድርጎ ነው የፈጠረው። ከፈጠራቸው ብዙ ነገራቶች ውስጥ የተወሰነውን ብቻ ነው አላህ ሐራም ያደረገው። ስለዚህ እነዛ ነገሮች ሐራም ናቸው የሚል ማስረጃ እንጂ የሚገለጸው ሐላል መሆናቸውን የሚገልጽ ማስረጃ የግድ መገለጽ የለበትም፣ አስላቸው የተፈቀደ ስለሆነ። እንደዚሁም ደግሞ የቦታዎችንም እንደዚሁ የኢባዳ ስነ ስርዓቶችም ከእንቅስቃሴ ጋር አንድ ላይ የተያያዙ የተፈቀዱ ናቸው። እንቅስቃሴ በሙሉ ስለተፈቀደ ከአንድ ቦታ ወደ አንድ ቦታ መሄድ፣ ወደ መካ መሄድን ጨምሮ ማለት ነው። ግን ከዚህ ቦታ ማለፍ አይቻልም የሚል ህግ ከመጣ ያንን ህግ የሚገልጽ ሸሪዓዊ ማስረጃ መገለጽ አለበት። ስለዚህ በግልጽ ለሐጅና ዑምራ ለሚነይቱ ሰዎች እንጂ ከነሱ ውጪ ላሉ ሰዎች ወደ መካ መግባት አይችሉም የሚል ግልጽ የሆነ ደሊል የለም ይላሉ። ፋኢዳ ما ذكر من الخلاف في حق غير المتردد إلى الحرم لجلب الحطب أو الفاكهة ونحوهما أو له بستان في الحل يتردد عليه أو له وظيفة أو عمل في مكة وأهله في جدة أو بالعكس، فهؤلاء ونحوهم لا يجب عليهم الإحرام عند عامة። እንደዚሁም ግን ለተለያየ ጉዳይ መካ የኖሩ ከመካ ውጪ ወይ ደግሞ ከተቀመጡት ድንበር ውጪ የስራ ላላቸው ወይ ከድንበሩ ውጪ ኖረው በመካ ውስጥ ስራ ላላቸውና ለተለያየ ጉዳይ ምግብ ለማድረስ ወይ ደግሞ አዝመራቸው ከድንበሩ ውጪ ሆኖ እነሱ የሚኖሩት ከድንበሩ ውስጥ ከሆነ ወይ የነሱ መኖሪያቸው ከድንበሩ ውጪ ሆኖ የስራ ቦታቸው፣ አዝመራቸው፣ መሬታቸው በድንበሩ ውስጥ ከሆነ ለዚህ ጉዳይ ለሚመላለሱ ሰዎች የግድ ኢህራም እንደሌላቸው ሁሉም የተስማማበት ነው። فهؤلاء ونحوهم لا يجب عليهم الإحرام عند عامة العلماء። አብዛኞቹ ዑለማዎች እንደገለጹ እነዚህ የግድ ኢህራም ማድረግ የለባቸውም ማለት እነዛ ኢህራም ግድ ነው የሚሉት ዑለማዎች ራሳቸው ማለት ነው። فيما اطلعت عليه من كلام فقهاء المذاهب ይላል። እኔ ባደረኩት ጥናት መሰረት ይላል የዚህ ሐዲስ ተንታኝ፣ የፉቅሃዎችን ራእይ እንደተመለከትኩት አያስገድዳቸውም በእንደዚህ አይነት ሐለት ላይ ላሉ ሰዎች إلا ما ذهب إليه أبو حنيفة من التحريم على كل داخل إلى مكة بغير إحرام። ያው አቡ ሐኒፋ ግን ጠንከር በማድረግ ለምንም ጉዳይ ይሁን ለምን ለስራም ይሁን ጠዋት እዛ ሄዶ አርሶ የሚመለስ ከሆነ ወደ ቤቱ ሲመለስ ኢህራም ሳያደርግ መግባት አይችልም፣ በመካ ውስጥ አንድ ሰው ለመግባት በኢህራም እንጂ አይችልም የሚል ራእይ ነው ያለው። በዚህ ጉዳይ ላይ ጠንከር አድርጎ ነው አቡ ሐኒፋና አህናፎችም በዚህ መልኩ ነው መዝሀቡን የሚከተሉት ማለት ነው። ወልዓመሉ አላ ኺላፊሂ ግን አብዛኛው ሰው የሚሰራውና ዛሬ ላይ ያለው ሐቂቃ ግን ይሄንን የአቡ ሐኒፋ ራእይ የሚኻልፍ ነው ይላል። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.